ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ወንድም እህቶች እንዴት ናችሁ? በዛሬው ከልጆቻችን ጋር በነበረን ቆይታ አንድ ሀሳብ ላይ ላጋራችሁ አሰብኩኝ። እሱ ምንድነው? ወጣቶቹ ከተጠየቋቸው ተደጋጋሚ ጥያቄዎች መካከል አንዱ የስራ የማገዝ ወይም በአጠቃላይ ቋንቋ የኃላፊነትን የመውሰድ፣ ከቤት አካባቢ ወላጆችን አባትን እናትን የማገዝ ጉዳይን በተመለከተ የተነሱ ጥያቄዎችን የመለሱበትን ጉዳይ ትንሽ ሀሳብ ብንለዋወጥበት ጥሩ ነው ብዬ ስላሰብኩኝ እሱ ላይ ያለኝን አንዳንድ ሀሳቦች forward ወይም ወደ እናንተ እንዳደርስ ነው የመጣሁትኝ። የዓለም ታሪክ የሚያሳየው አብዛኛውን ትልልቆቹ ሰዎች ማለት ነው በልጅነት ዘመናቸው በተለይም ከ12 ዓመት በታች ሆነው ኃላፊነት መውሰድ መጀመራቸውን ያሳያል። ስኬታማ ሰዎች፣ ትልልቅ ቦታ የደረሱ ሰዎች። የልጆቻችንን መልስ ግን አስተውላችሁት ከነበረ ምን ይላሉ? ቤት ውስጥ ስራ ታግዛለህ ወይ፣ ታግዣለሽ ወይ ተብሎ በጋዜጠኛው ወይም በጠያቂው ተደጋጋሚ ለሚነሳላቸው ጥያቄ ግልጽ የሆነና እንደዚህ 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 assignment ኦች ወይም ደግሞ የቤት ስራዎች አሉብኝ፣ ቤተሰቦቼን በዚህ በዚህ በተቆጠሩ ስራዎች አግዛለሁ ያሉት ልጆች ብዙ አይደሉም። ወይም የሚያግዙት ነገር የሚያረካኝ ሆኖ አላገኘሁትም ከምጠብቅባቸው አንጻር ማለት ነው።
ሲታዘዝ የሚጠላው ነገር የለም፣ ይታዘዛል። ምንም ነገር ብታዥው።
በቃ አልፎ አልፎ እንትን መኪና ምናምን አንድ ላይ እናጥባለን። እናቴ ደግሞ በቃ የቤት ስራ ውስጥ ምናምን ቤት ሲጸዳዳ ምናምን አግዛታለሁ።
ትሰላቻለች። በተለይ እኛ ስናዛት ትሰላቻለች። በራሷ ማድረግ የምትፈልገውን ነገር ታደርጋለች።
እናቴን አግዛለሁ። በማድ ቤት ውስጥ ባለም ስራ፣ ቤት ውስጥም እንደዛ ባለ ስራ አግዛለሁ።
እቃ ማጠብ አይመቻትም።
አባቴ ብዙ ስራ ላይ ስለሚውል እኔ እዛ ሄጄ ማገዝ እድሉን አላገኝም። እናቴን አግዛታለሁ።
እስቲ በምን በምን ስራ ታግዣታለሽ?
እቤት እናጸዳላታለሁ። አንዳንድ ጊዜ ደግሞ እቃ አጥባለሁ።
ብዙም አናዘውም። ካዘዝነውም ደግሞ እኔ ምንም አንድ ነገርም እምቢ ሲለኝ ትዝ አይለኝም፣ ወይም ደግሞ ቅር ብሎት ሲሄድ ትዝ አይለኝም።
ስላክ ምናምንም ነው እንጂ የማግዘው ብዙ ጊዜ ስራ አይኖርም። የሆነ ነገር አምጣ ምናምን ስባል ያለ መሰላቸት ነው የምሰራው እና እነሱም እኔ ላይ ስራ ማብዛት ስለማይፈልጉ ብዙ ጊዜ አልታዘዝም።
ስለዚህ ይህ የመጀመሪያው የቤተሰብ assignment ቢሆን ደስ ይለኛል። ልጆቻችንን ስራ ማሰራት፣ ኃላፊነት ማጋራት ማለት ልጆቹን መጨቆን፣ መበደል ምናምን አይደለም። አቅማቸው የፈቀደውንና ንቃተ ሕሊናቸው የሚችለውን የሚፈቅደውን ወይም የአእምሮ የብስለት ደረጃቸው የሚችላቸውን ስራዎች በጊዜ ወደ እነሱ ማስጠጋት ብንጀምርና exercise እያደረጉት ቢያድጉ የተሻለ ውጤታማ የሚሆኑ ሰዎች እንደሆኑ በርካታ ጥናቶች ያመላክታሉ። እንዳልኳቸው የዓለማችን ትላልቅ ሰዎች ጭምር በልጅነታቸው ነው ኃላፊነት የወሰዱት ስል በምክንያት ነው። ለምሳሌ የአላህ መልእክተኛን ሰለዋቱ ረቢ ሰላሙ ዐለይሂ አይታችሁ ከሆነ ወደ ሻም ካጎታቸው ጋር ጉዞ የጀመሩበት፣ እስልምናን ታሪክ የምታነቡ ወንድሞች ታውቁታላችሁ። በ12 ዓመታቸው ነው። በ12 ዓመታቸው ከመካ ተነስተው ወደ አሁኗ ደማስቆ በጣም ረጅም ኪሎ ሜትር ነው። ረጅም አገር አቋራጭ መንገድ ነው። እንደ ዛሬ በትራንስፖርትም አይደለም፣ ለንግድ ማለት ነው። በ plane ወይም ደግሞ በመኪና በባቡር አይደለም፣ በእግርና በግመል ነው የሚሄዱት። በሂደቱ የሆነ ቦታ ላይ ሲደርሱ የምታውቁት ራሂቡ አደጋ ሊደርስባቸው ስለሚችል ለትልቅ ጉዳይ የታጩ ሰው ስለሆኑ ወደዛ ካደረስካቸው መንገድ ላይ ሰው ይተናኮላቸዋል፣ መልስ ብሎ አስመለሳቸው እንጂ። ከዛም በፊት እሳቸውም ሀያታቸውን እንደነገሩን ለቤተሰቦቻቸውን ወይም ደግሞ ህይወታቸውን ለመግፋት ለመካ ባለሀብቶች ከብቶቻቸውን ሲጠብቁላቸው እንደነበረና በትናንሽ ክፍያ ሳንቲሞች ይሰሩ እንደነበር ይነግሩናል። አሁን የከተማው ልጅ አካባቢ ስትመጡ ወይም ደግሞ ጥያቄው ላይ የነበሩት ልጆች ብቻ ሳይሆን ብዙ ልጆችን የሚወክል ነገር ነው። በትምህርት ቤት አካባቢ እንደሚሰራ ሰው በደንብ እናየዋለን። ልጆች ካልሲያቸውን የማያጥቡበት፣ ልብሳቸውን የታጠበ የሚለብሱ፣ የበሰለ የሚበሉ፣ ሁሉ ነገራቸውን ሰው care ያደረገላቸው፣ ሀታ አንዳንድ ቦታ ላይ የቀረበን እንጀራ ሳህናቸው ላይ ሳያደርጉ የሆነ ሰው መጥቶ የሚያደርግላቸው ልጆች እያመረትን እንዴት ብለን ኃላፊነት የሚሸከም ብዙ ሚና የሚወጣ ልጅ እንደምንጠብቅ አልገባኝም። በጣም ያሳብቅባቸዋል። አንተ ትኩረትህ መማር ብቻ ነው እንላቸዋለን፣ እንዳልናቸው እንደተናገሩት ልጆቹ ማለት ነው። ይህ ልክ አይደለም። ህይወት የምንማረው በትምህርት ቤት በመደበኛ ትምህርት ብቻ አይደለም። ህይወት ራሷ ትምህርት ቤት ናት። ብዙ የምታስተምረን ቆንጆ ቆንጆ element ያላት።
መውደቅ፣ መነሳት፣ መታገል፣ ለስኬት መጣጣር። ስኬት ማለት ትልልቅ ነገሮችን ማሳካት አይደለም። ዲግሪ፣ ማስተርስ ወይም ደግሞ ቁርአን ማሐፈዝ ወይም በንግድ ዘርፉ በጣም ሀብታም ሆኖ መገኘት ነው። እነዚህ ነገሮች ከመከሰታቸው በፊት ሰዎች የስራ ባህል የሚባል ነገር መልመድ አለባቸው። የስራ ባህል ደግሞ ለመልመድ የመጀመሪያው step ጥቃቅን ነገሮችን በአቅማችንና በክልላችን ስር ያለን ስራ መስራት ነው። በዛ ሂደት ለፍተው ሰርተው የሚያድጉ ልጆች አብዛኛውን ጊዜ የተሻለ ኃላፊነትን የመሸከም ብቃታቸው ተገኝቶባቸዋል። ለዚህ መዓት የታሪክ አጋጣሚዎችን እያነሳን መነጋገር እንችላለን። ዝርዝር ታሪክ ውስጥ እንዳንገባ እየተጠነቀቅኩኝ እንጂ ለምሳሌ ከአላህ መልእክተኛ ጀምረናል። ሌሎቹም ሰዎች ጋር ስትሄዱ ነቢ ኢብራሂም ዓለይሂ ሰላም ጋርም ስትሄዱ አባታቸው አዘር የጣዖት ነጋዴ እንደነበረ ታስታውሳላችሁ። እሱ ያንን ጣዖት ጠርቦ ይሰጣቸዋል። እሳቸው ገበያ ወስደው ይሸጣሉ። በሚሸጡበት ጊዜ የማይጠቅም፣ የማይሰማ፣ የማይለማ እያሉ advertise ያደርጋሉ። ይህን ሲያደርጉ 13 ዓመታቸው ነው። በኋላም አንዳንድ ሰዎች እንደሚሉት ጣዖታቱንም የሰባበሩበት እድሜያቸው ራሱ 13 ዓመታቸው ነው የሚሉ ሰዎች አሉ። ልብ በሉ፣ ትልቅ የህብረተሰብን የአመለካከት፣ የዓቂዳ፣ የእምነት ስርዓትን ለመጋፋት ወኔውን ታጥቀው የተነሱት በ13 ዓመታቸው ነው። سمعنا فتى يذكرهم يقال له إبراهيم፣ فتى ወጣት ልጅ ነው ብለዋቸዋል። እንግዲህ ወጣት እድሜ ውስጥ ነው የነበሩት እና እሳቸው ያንን የሚያክል ማህበረሰብ የኖረበትን የእምነት ስርዓት በሐቅ በተውሂድ ለመተካት መገዳደር የጀመሩት በዚህ እድሜ ከሆነ የእኛ ልጆችስ በ12 በ13 ዓመት አንተ ትምህርትህን ተማር እንጂ ሌላውን ነገር ተወው ለምን እንላቸዋለን? በጣም ስህተት የሞላበት የተርቢያ ስርዓት እንደሆነ አምናለኝ። ስለዚህ የከተማው ልጅ ይሄንን ስል ገጠር አካባቢ ግን በአንጻሩ የተሻለ እንደሆነ እኔም አውቃለሁም አምናለሁም። ሐቂቃ የገጠር ልጆች በልጅነታቸው በከብት እረኝነትም ሊሆን ይችላል፣ ወይም ደግሞ በወላጆቻቸውን በእርሻ፣ በእርማትም፣ በኩትኮታም፣ በማናቸውም አግባብ ወላጆቻቸውን በጣም ስለሚያግዙ በአንጻሩ physically ጠንካራ ሆኖ እንደ አእምሮም በፍጥነት በስለው እናገኛቸዋለን። ለምን ኃላፊነት መውሰድ በራሱ አእምሮን በደንብ ለማሰራት ያገለግላል። ሌላኛው የታዩ አንዳንድ የገረመኝ ካገኘኋቸው ማስረጃዎች ሳነብ በጣም ብዙ ቤት ትልልቅ የሆኑ ሰዎች በልጅነታቸው አባቶቻቸው የሞቱባቸው ወይም ከአባቶቻቸው ጋር የመኖር እድል ያላገኙ ሰዎች ሆነው አግኝቻለሁ። ገርሞኛል ይሄ ነገር። ያው በልጅነት አባት መሞት ወይም ደግሞ አባት ጋር መለያየት ይጠቅማል ለማለት አይደለም። ባይሆን እነዚህ ልጆች ልክ አባት በማይኖርበት ጊዜ አባት ይሰራው የነበረውን የቤት ስራ ወይም ኃላፊነት ተክተው ተገኝተዋል። ጎበዝ እናት ልክ እንደ አባት እንደ ቤቱ አባወራ ልጇ ተክቶት እንዲንቀሳቀስ በ10 ዓመቱ፣ በ8 ዓመቱ፣ በ12 ዓመቱ የተደረጉት ልጆቹም ልክ እንደ ቤቱ አባወራነት በመሆናቸው ምክንያት ብዙ የተሳካ ህይወት እንደኖሩ የሚያሳዩ ጽሁፎች አንብቤያለሁ። ባይሆን በጣም በሚያሳፍር ሁኔታ ግን እኛ በዚህ ዘመን በተለይ አንዳንድ ተቋማት ልጆች የቲም ሲሆኑ አባታቸው በሚሞትበት ጊዜ የምናነሳው አጀንዳ ምንድን ነው? በቃ ሲያለቅሱ ሲቆዝሙ፣ ደብተር የሚገዛላቸው የለም፣ ልብስ የሚገዛላቸው የለም፣ የሚያበላቸው የለም። ተስፋ የሚያስቆርጡ ወሬዎችን በማስታወቂያችን፣ በቴሌቪዥኖቻችን፣ በምናምኖቻችን ይዘን እንወጣና እነዚህ የቲም ልጆችን ተስፋ የማስቆረጥ የሚመስል በጣም የሚያሳፍር ስነ ልቦና ነው። በጣም በርካታ የቲሞች በእናቶቻቸው ጉብዝናና በእናቶቻቸው ድጋፍና ክትትል በጣም ውጤታማ ሆነዋል። ያው ከአላ ራሲ ረሱል ሰለላሁ ዐለይሂ ወሰለም ጀምሮ የቲም ነበሩ። ብዙዎቹ ሰዎች በእናታቸው ያደጉ ናቸው። ከእስልምና ትምህርት ቤት ትልልቅ ሰዎች መካከል ለምሳሌ የመዝሀብ ትልቆቹን ሰዎች እነ አሕመድ ኢብኑ ሐንበልን ብትወስዱ፣ እነ ሻፊዒ ኢማም ሻፊዒን ብትወስዱ፣ እነ ኢብኑ ሀጀር አስቀላኒ ብትወስዱ፣ ሀታ እነ ሳላሐዲን አልአዩቢ ብዙ ትልልቅ የጦር አበጋዞቹም የመዝሀብ ሰዎችም ዑለማዎችም የቲሞች እንደነበሩ የሚያረጋግጡ ጽሁፎች አሉ። እናታቸው ጉብዝና በልጅነታቸው ልጆቹ መስራት ያለባቸውን assignment፣ ማወቅ ያለባቸውን የእውቀት ዘርፎች እንዲማሩ እንዲበረታቱ በትንሽ እድሜያቸው የቤተሰብ መሪነት ሲወስዷቸው ልጆቹ ከቤተሰብ አለፉና የህብረተሰብ የዓለም እንደውም ይኸው ትውልድ የተሻገረ የመሪነት ሚናቸውን አስቀጥለዋል። ስለዚህ ወላጆች አንዳንድ ጊዜ ልጆቼን አደክማለሁ፣ አሁን ይህን አዘናጋቸዋለሁ ከትምህርት ከቁርአን ከምናምን ብለን በማሰብና በመገመት የልጆቹን ኃላፊነት መውሰድ መጀመር እንደምናደርጋቸው መከላከሎች ስህተት ነው። ትንንሽ ኃላፊነቶችን ከመስጠት እንጀምራለን። የሚተኛበትን አልጋ ከማንጠፍ ሊሆን ይችላል። የበላበትን ሰሃን ከማጠብ ሊሆን ይችላል። ቤት ሲገባ ከፍ ያለ ከሆነ ትንሽ ወንድሞቹን እንዲንከባከብ፣ ቁርአን እንዲያስቀራ፣ እንዲያስጠና፣ እንዲያስተኛ ሊሆን ይችላል። ገላቸውን እንዲያጥብ ሊሆን ይችላል። ቅዳሜና እሁድ ጥፍራቸውን እንዲቆርጥ ሊሆን ይችላል። ትንሽ ከፍ ካለ እና የምንጠይቃቸው ልጆች 12፣ 13፣ 14 ዓመት ልጆች ስለሆኑ ይህንን ነገር በሙሉ መስራት ይችላሉ። የልጆችን ፓምፐርስ መቀየር አለባት የአንድ 12 ዓመት ልጅ። በቃ እሰራለሁ እሰራለሁ ብሎ ድፍን ያለ ያው እውነታነቱንም የተጠራጠርኳቸው ምላሾች ሰምቻለሁ እውነት ለመናገር። ስለዚህ ድፍን ያለ እቃ ማጠብ አልወድም ምናምን አልወድም ምናምን ብሎ ገና በዚህ ልጅነት ስራ መምረጥ የሚባል አማርኛ መፈቀድ አለበት ብዬ አላስብም። ልጆቹ ሲሰሩ የሚጠቀሙት እነሱ መሆናቸውን እርግጠኛ እንሆን። አእምሯቸውም ብስለታቸውም ነገ ተነገ ወዲያ ህይወትን ለብቻቸው ነው የሚፋጠጡት። ነገ ልጅሽ ዛሬ 12 ዓመት ናት። ነገ እንደው ምንም ስራ ሳትሰራ ያደገችው ልጅሽ 18 ዓመት ይሞላትና ነገ ተነገ ወዲያ ባል ቤት ትሄዳለች፣ መስሪያ ቤት ትቀጠራለች። ኃላፊነቱ ሰጂ እጃቸው የሚንቀጠቀጥ ብዙ ፈራሚዎች በየመስሪያ ቤቱ አላያችሁ? በልጅነታቸው ስላልወሰዱ risk ስላልወሰዱ ማለት ነው። ኃላፊነት መውሰድ ማለት risk መውሰድ ማለት ነው። በቃ ህይወት ብዙ የተለያዩ ጫናዎች አሏት። በጊዜ እየተለማመደ ጫንቃውን እያዳበረ ያላደገ ልጅ ይሄ በጣም አደገኛ የሆነ ሰው በላ ስርዓት ውስጥ ገብቶ ተሳትፎ አሸንፎ ወይም ደግሞ ተገዳድሮ ለመኖር ጫና ይፈጠርበታል ብዬ ስለምሰጋ ልጆቻችሁን ያዘናችሁ ወይም ለትምህርትና ለምናምን ትኩረት የሰጣችሁ መስሏችሁ ልጆቻችሁን ከኃላፊነት ዞን ወይም ወረዳ አግልላችሁ ብላ፣ ጠጣ፣ ተማርልኝ፣ አብሽር፣ ሌላውን ነገር በእኔ ጣለው ያላችሁ ወላጆች ካላችሁ ተሳስታችኋል። አብዛኛው ስኬታማ ሰዎች በልጅነታቸው ኃላፊነትን መጋራት የለመዱ መሆናቸውን አስባችሁበት እባካችሁ ከአሁኑ ልጆቻችሁን ኃላፊነትን፣ የቤት ስራዎችን ማገዝ፣ ሌሎችን የወላጆችን ስራ ማገዝን ጎን ለጎን አስተምሯቸው። ህይወት ትምህርት ቤት ላይ ያለች መደበኛ እውቀት የመቀባበል ሂደት ብቻ አይደለችም። ብዙ ዘርፍ አላት። ከዘርፉ አንደኛው ቤት ውስጥ አካባቢ ያለውን ስራ ማገዝን መደጋገፍ አለባቸው። ይደክማቸዋል ብላችሁ እንዳታስቡ። ብዙ excess energy አለ ልጆች ውስጥ። ቁጭ ብለው ቴሌቪዥን መስኮት ላይ በመቀመጥ የስንፍናን ካባ እንዲለብሱ እንዲለማመዱ ስንፍናና እንዝላልነትን፣ ዝርክርክነትን፣ በሌሎች ላይ ጥገኝነትን፣ በቃ ኃላፊነትን በሙሉ ሌሎች ጫንቃ ላይ ወርውሮ ራስ በጣም የምቾት ወረዳ ውስጥ የመኖር mentality ን ወይም ደግሞ አመለካከትን ብቻ ልጆቻችን እንዲገበዩት ባይደረግ ጥሩ ነው። ይህ አይነት የተርቢያ ስርዓት ስህተት ስለሆነ ማለት ነው። ለዛሬ በዚህ አበቃው። ሰለላሁ ዐላ ሰይዲና ሙሐመድ ወአሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ።